ለምን መሰለህ? በጧፍና በመቁጠሪያ አይወጣም አጋንንት። ይሄን ደግሞ የማርቆስ ወንጌል ምዕራፍ 16 ከቁጥር 16 ላይ ማወቅ መረዳት እንችላለን። ምክንያቱም ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል። ይሄ ደግሞ አጋንንት ደግሞ የሚወጣው በእምነት ነው፣ በእምነት በማመን ማለት ነው። ስለዚህ እነዚህ አይነት ተከታዮች ያሉትም ቢሆኑ ሊያስተውሉ ይገባቸዋል፣ ተው ሊሏቸው ይገባቸዋል፣ ተከታዮቹ ማለት ነው። አሁን ለምሳሌ አይዞ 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 ከተባለ በጣም እየገነኑ ነው የሚሄዱት። ምክንያቱም ዙፋናቸውን ከፍ እያደረጋቸው የስሜትን ይሄ ያለ አይደለ ክብር እየተሰማቸው ነው የሚሄደው። ስለዚህ በሉቃስ ወንጌል ምዕራፍ 16 ቁጥር 15 ላይ ይናገራል። ይሄ መጽሐፍ ቅዱስ ሲናገር በጣም ጥሩ ነው የሚናገረው። የራሳቸውን ጽድቅ ስለምታቆሙ ነው የሚለው። በሰዎቹ ፊት ጽድቃቸውን ስለምታቆሙ ነው የሚለው። ነገር ግን እናንተ ግን እግዚአብሔር ግን ልባቸውን ያውቃል ይላል። በእግዚአብሔር ፊት ማን ነው በሰው ፊት የከበረ በእግዚአብሔር ፊት ደግሞ ርኩሰት ነው ይለዋል።